ሰዎች እንደነዚህ አይነት መረጃዎችን ሳያጣሩ፣ በደንብ ሳያረጋግጡ ወደ ንግዱ ዓለም መግባት የለባቸውም ብለን እናምናለን።
ቫትም TOT ም በጊዜው ካላሳወቅን ቅጣት ውስጥ ይከተናል። Even ምንም አልሰራንም፣ አይ የቆረጥነው ደረሰኝ የለም፣ ስለዚህ ሄጄ ሪፖርት ማደርገው ነገር የለም ብሎ መቅረቱላ አይቻልም። በተቀመጠው ሕግ መሰረት ዜሮ ሪፖርት የሚባል አለ። እኔ ምንም አልሰራውም ይኸው ደረሰኙ ብለሽ ይዘሽ ሄደሽ ደረሰኝሽን ማሳየት፣ TOT ም ከሆነ ቫትም ከሆነ ማለት ነው። አንድ ሰራተኛ ከ0 እስከ 600 ብር የሚከፈለው ከሆነ ተፈጻሚ የሚሆነው ምጣኔ ስንት ይሆናል? 0% ይሆናል ማለት ነው። በዚህ ሰው ላይ ምንም አይነት ግብር አይጣልም። ከፍተኛ ተብሎ የተቀመጠው 35% ነው። እሱም ከ10,900 በላይ ተከፋይ ለሆነ 35% ያህል ተፈጻሚ የሚሆን የቀረጥ አይነት አለ ማለት ነው።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ቢዝነስ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ቢዝነስ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን ወቅቱን ያማከለ መረጃ ይዘንላችሁ መጥተናል። ያ ማለት እንግዲህ ይህ አሁን ያለንበት ወር የግብር ወር እንደመሆኑ በዚህ ወር ውስጥ የሚደረጉ ግብሮች ምን አይነት ግብሮች ናቸው? እኛስ የትኛው ውስጥ ነው ያለነው? ምናልባትም ንግድ ፍቃድ አውጥታችሁ የራሳችሁን ቢዝነስ ለመጀመር እያሰባችሁም ላላችሁ ይህ መረጃ ለእናንተ በጣም ጠቃሚ ስለሆነ ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ወደ እናንተ የሚያደርሰውን የትርታ ቢዝነስ ሪቪው ተቀላቀሉ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ባልደረባዬ ህሊና አብራን ትቆያለች። በካሜራ ማንነት ናኦል አብሮን አለ። በቴክኒኩ ኤርሚያስ አሞኛ አብሮን አለ። አብራችሁን ቆዩ። ሰላም ህሊና።
ሰላም፣ እንደምን አለ መስኬ?
ክብሩ ይስፋ፣ ሰላም ነው። እንግዲህ ዛሬ አዲስ መረጃ ይዘን መጥተናል። አዲስ ስንል እንግዲህ በሰሞኑ አጀንዳ ሆኖ ወይ ደግሞ ብዙዎቻችን እየሄድንበት ያለነውን የግብር ሁኔታ ለመቃኘት ነው ወደ ስቱዲዮአችን የገባነው። እስኪ ምን አይነት ፕሮግራም ልናቀርብ ነው የመጣነው የሚለውን ለቤተሰቦቻችን ግለጭልን።
በጣም ጥሩ። እንግዲህ አንተም ቀደም ብለህ እንደተናገርከው በተለይ በተለይ ደግሞ ወደ ቢዝነስ መግባት የሚያስቡ ሰዎች፣ እንግዲህ አንድ ሰው አንድ ስራ ሊጀምር ካሰበ ታክስ፣ ግብር፣ እነዚህ አይነት ነገሮች ስራው ላይ አስፈላጊ ናቸውና ዛሬ የምናነሳው ሀሳቦች አዲስ ጀማሪ ቢዝነስ ለመግባት የሚያስቡ ሰዎች በስራቸው ላይ ህጋዊ በሆነ መንገድ እንዲሄዱ፣ ህጋዊ የሆነ መንገድ ደግሞ ሲሄዱ ምን ምን መሰረታዊ ነገሮች ያስፈልጋቸዋል፣ የትኞቹን እንዴት መከተል አለባቸው፣ ስለ እያንዳንዱ ነገር ደግሞ እውቀቱ ምን ይመስላል የሚለውን ሰፋ አድርገን የምናነሳ ነው የሚሆነው። የመጀመሪያው ስለ ግብር ነው የምናነሳው። ከዛ ደግሞ TOT፣ ቫት እነዚህን የመሳሰሉትን በዝርዝር ሰፋ አድርገን ዛሬ የምናነሳ ነው የሚሆነው።
በጣም ጥሩ። በመግቢያችን ላይም ለመግለጽ ሞክረናል። ቤተሰቦቻችንም ስለዚህ know-how ይኖራቸዋል ብለን እናስባለን እና በመጀመሪያ ግብር ምንድን ነው ከሚለው ብንነሳ ለሁላችንም ግልጽ እንዲሆንልን አንዳንድ ሀሳብ ስጭን።
መልካም። ግብር ምንድን ነው የሚለውን ስንነሳ እንግዲህ አንድ ሰው ወደ ስራ መግባት ሲያስብ ወይም ደግሞ ንግድ ፍቃድ ካወጣ በኋላ ግብር መክፈል አለበት። የሚሰራውን ንግድ፣ የሚንቀሳቀስበትን ተቋም የሚያገኘው ገንዘብ ይኖራል። ከዛ ገንዘብ ደግሞ በህጋዊ መንገድ ግምት ተገምቶ ተቆራጭ የሚሆነውን ደግሞ ለመንግስት ማሳወቅ አለበት ወይም ደግሞ ለመንግስት በ percent ተሰልቶ የሚከፍለው ክፍያ አለ ማለት ነው። ያ ግብር ይባላል። ግብር ደግሞ ምን አይነት ጥቅም አለው? መንግስት ከእያንዳንዱ ተቋማት የሚሰበስበውን ግብር ለተለያዩ ለህብረተሰቡ የሚጠቅሙ አገልግሎቶችን፣ ሆስፒታል ሊሆን ይችላል፣ መንገድ ሊሆን ይችላል፣ ሌሎች ሌሎች ነገሮችን ለህብረተሰቡ መልሶ የሚሰጥበት፣ ከህብረተሰቡ በሚሰበሰበውን ገንዘብ ለህብረተሰቡ መልሶ የሚሰጠው የመንግስት ገቢ ነው ማለት እንችላለን።
በጣም ጥሩ። እንግዲህ ስለ ግብር ይሄን ያህል ካልን ዋናው ዓላማው ለአንድ ሀገር የሚያስፈልገውን ወጪ የምንሰበስብበት መንገድ ግብር ነው። ይሄ ግብር በስንት አይነት መንገድ ይሰበሰባል ቢባል አንደኛ በ TOT ግብር ሊሰበሰብ ይችላል። ሁለተኛ በቫት አይነት ሊሰበሰብ ይችላል። በሶስተኛ ደረጃ ላይ በቁርጥ ግብር ሊሰበሰብ ይችላል ማለት ነው። እና እነዚህ ቫት ምንድን ነው? TOT ምንድን ነው? ቁርጥ ግብር የምንለውስ ማንን ነው የሚመለከተው? እነማን ናቸው በዚህ ውስጥ የሚካተቱት የሚለውን ሀሳብ ወደ ማንሳቱ እንሂድ። በመጀመሪያ ይሄ TOT የምንለው የታክስ አይነት እንዴት ነው ሊገለጽ የሚችለው?
TOT የምንለው የግብር አይነት በተለያየ አይነት የንግድ ተቋማት ላይ የሚንቀሳቀሱ ሰዎች ሊኖሩ ይችላሉ። የሚቆረጥባቸው ታክስ ደግሞ በ percent ተሰልቶ ከ2% እስከ 10% የሚደርስ የግብር አይነት ነው ማለት ነው።
ያ እንግዲህ TOT ስንል turnover tax ብለን መተርጎም እንችላለን እነዚህን abbreviate የተደረጉትን ቃላቶች። ስለዚህ ይሄ turnover tax የምንለው የታክስ አይነት ምንድን ነው? አንድ ሰው የሆነ product ይኖረዋል። Product ከሌለው ደግሞ በ service ላይ ነው ሊሰማራ የሚችለው ማለት ነው። የሆነን ቢዝነስ ወይ ምርት ወይ ደግሞ አገልግሎት ብለን ልንከፍል እንችላለን። ስለዚህ የሆነ ሰው አገልግሎት ሲሰጥ የሚቆርጠው የቀረጥ መጠንና አንድ ሰው ምርት ሲያመርት የሚከፍለው የቀረጥ አይነት የተለያየ ሊሆን ይችላል ማለት ነው። ያ ማለት እንግዲህ ቅድም እንዳልሽው ከ2% እስከ 10% ልዩነት ይኖረዋል። ያ ማለት አንድ ሰው ተመርተው አልቀው ወደ ገበያ የሚቀርቡ product ኦችን ሲሸጥ የሚከፍለው የቀረጥ መጠን 2% ሲሆን ወደ አገልግሎት ሄደን ደግሞ የሆነ ሰው አገልግሎት ለመስጠት የሆነን ድርጅት ቢከፍት ስለዚህ በዛ አገልግሎት ውስጥ ስንት percent ይከፍላል ማለት ነው? እስከ 10% ይከፍላል ማለት ነው በ service ውስጥ። ስለዚህ እነዚህን 2% እና ደግሞ 10% ብለን የምንጠቅሳቸው product እና service ብለን በሁለት መክፈል እንችላለን ማለት ነው። እና እዚህ ጋር TOT ላይ ስንመጣ ከቫት ጋር አንድ አይነት አድርገው የሚያስቡ ሰዎች ይኖራሉ። ስለዚህ ቫት ላይ ስንመጣ ቫት ጥሬ ትርጉሙ value added tax ነው የምንለው፣ ተጨማሪ እሴት ታክስ ማለት ነው። ስለዚህ ይሄ እንዴት ነው ከተባለ እንበልና የሆነ አካል የሆነን ምርት ከማምረት ነው አይደል ሊጀምር የሚችለው። የሆነ አምራች ምርቱን አመረተ፣ ከዛ ደግሞ ለጅምላ ተረካቢ አስረከበ፣ ከዛ ደግሞ ከጅምላ አስረካቢው ቸርቻሪው ተረከበ። ስንት ሂደት ሄደናል ማለት ነው? ምርት አለ፣ ጅምላ ተረካቢው አለ፣ ከዛ ቸርቻሪው አለ ማለት ነው። ስለዚህ በዚህ በሶስቱ ሂደት ውስጥ ምን አለ? Value እሴት የምንለው ነገር አለ ማለት ነው። ስለዚህ ከአምራች ወሰድን፣ ከአምራቹ ወደ ጅምላ አከፋፋዩ፣ ከጅምላ አከፋፋዩ ወደ ቸርቻሪው ስንሄድ የተጨመሩ value ዎች አሉ። ስለዚህ እዚህ ቫት የምንለው ግብር ላይ ምን ይሆናል ማለት ነው? ከመጀመሪያው ጀምረን ስንገዛ ካወጣነው ገንዘብ ተጀምሮ መጨረሻ ላይ ሻጩ እስከሚሸጥበት ይሰላል ማለት ነው። ስለዚህ ይሄ value added tax ወይ ደግሞ የተጨማሪ እሴት ታክስ ተብሎ ይጠራል ማለት ነው። ወደ TOT ስትመጪ ልዩነቱ ምንድን ነው? TOT የመጨረሻ ሽያጩ ላይ የተቀመጠው የግብር አይነት፣ ያ ማለት እንግዲህ በ2% ነው፣ በ15% ነው ወይስ በ10% ነው? አባዝተን ቁጭ የምናደርገው የግብር አይነት ነው ማለት ነው። እንግዲህ እነዚህ ሁለቱ የዚህን አይነት definition ይኖራቸዋል። ብዙ ጊዜ ሲወራ ደግሞ ምንድን ነው የምንሰማው? ቫት ላይ ተመላሽ አለ ሲባል እንሰማለን። Input tax እና output ብለን በሁለት መክፈል እንችላለን። ያ ማለት እንግዲህ ስንሸጥ ቫት ሰብሳቢዎች ነን አይደል? እኔ የሆነን product፣ የሆነን ምርት ለሆነ አካል ወይ ደግሞ ለሚገዛኝ ደንበኛዬ ስሸጥ የምሸጠው መሸጫ ዋጋዬ ላይ ቫት ጨምሬ ነው። ስለዚህ ለመንግስት እየሰበሰብኩ ነው ማለት ነው አይደል? ከዛ በኋላ ደግሞ ያንን ሽያጭ እኔ ለማከናወን የግድ ምን እሆናለሁ? ገዢ እሆናለሁ ማለት ነው። ተመልሼ ስገዛ እየገዛ የነበረበት የገንዘብ መጠን ይያዝልኛል ማለት ነው። ስለዚህ እኔ ራሱ ስገዛ ምን ተደርጎብኛል? ቫት ተደምሮብኛል። ከማን ነው የገዛሁት? ከጅምላ አከፋፋዩ ነው የገዛሁት። እንበልና እንደ ምሳሌ በ5,000 ብር የሆነን ምርት ሲሸጥልኝ፣ የሆነ የምሸጠውን ነገር ሲሸጥልኝ እኔ ከሱ በ5,000 ብር ነው የገዛሁት። ስለዚህ ያ የሸጠው አካል በእኔ ላይ ቫት ሰርቷል ማለት ነው። ስለዚህ ይህንን value እሰራለሁ፣ በተቀመጠው የቫት ዋጋ እሰራዋለሁ። ስሸጠው ደግሞ እኔ ለሸጥኩለት አካል ቫት ደምሬያለሁ። ስለዚህ ምን ይሆናል ማለት ነው? የገዛውበት ዋጋ አለ፣ ከዛ ደግሞ የሸጥኩበት ዋጋ አለ። ስለዚህ የገዛውበት ሲባዛ በቫቱ አደርጋለሁ። ከዛም ደግሞ የሸጥኩበት ሲባዛ በቫት አደርግና ሁለቱን አቀናንሼ የሚቀረውን ነው ለመንግስት ሪፖርት የማደርገው።
ግልጽ ነኝ አይደል? So ስለዚህ ይህንን አይነት አሰራር ስንሄድ የቫት የአከፋፈል ዘዴ ብለን እንሰይመዋለን ማለት ነው። ስለዚህ value added ወይ ደግሞ ተጨማሪ እሴት ታክስ ስንል በየሂደቱ ስንገዛ ስንሸጥ አቀናንሰን የምናመጣው የግብር አይነት ነው ማለት ነው።
በጣም ጥሩ፣ በትክክል ነው የገለጽከው። እያንዳንዱን ነጥቦችም አንስተሃል። እንዳልከው ብዙ ሰዎች ሁለቱን አንድ አድርጎ የማየት ነገር አለ። ግን ልዩነቱን ቀደም ብለን እንዳብራራነው ሁለቱ መሀል ያለው ልዩነት እንግዲህ ገዝተን እስከምንሸጥ ያለበት ሂደት እና ወይም ደግሞ የመጨረሻ ሽያጭ ሲሆን ደግሞ TOT እንላለን ማለት ነው።
በጣም ጥሩ።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ ጂምና ስፓ፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ግልጽ ማድረግ ስለሚኖርብን፣ ምክንያቱም እኛ ለቤተሰቦቻችን የተለያዩ መረጃዎችን business talker ሆነን ነው ስናቀርብ የነበርነው። አላማችንም እሱ ነው። የሆነ ሰው የእኛን ቻናል ተቀላቅሎ አንድ መረጃ ሲወስድ የሚጠቀመው ነገር መኖር አለበት ብለን በጽኑ እናምናለን። እና አሁን ባለንበት ጊዜ አንድ ሰው ግብርን ሲከፍል ሁለቱን መክፈላችን ጥሩ ነው። ቀጥለን ደግሞ ሌላ ታክስ አለ፣ የሰራተኛ ግብርም ይባላል። እንግዲህ አንድ ድርጅት ሰራተኞች ይኖሩታል። እነዚህ ሰራተኞች ደግሞ ደሞዝ ይከፈላቸዋል። ለሚከፈላቸው ደሞዝ የተቀመጠ ምን አለ? ግብር አለ ማለት ነው። ያ ማለት እንግዲህ ብለን ነው የምንጠራው ከመቀጠር የሚገኝ ገቢ ላይ ግብር ስለመጣል ተብሎ ይቀመጣል ማለት ነው። እና እነዚህን መረጃዎች እኛ ከየት ነው ያገኘነው? ከአዲስ አበባ ከተማ አስተዳደር የገቢዎች ቢሮ በሰበሰብነው መረጃ መሰረት ነው እያወራን ያለነው። እና እዚህ ጋር በመጠኑ ተቀምጧል ማለት ነው። እንግዲህ በየወሩ ከመቀጠር የሚገኝ መጠን በብር ሲጠቀስ አንድ ሰራተኛ ከ0 እስከ 600 ብር የሚከፈለው ከሆነ ተፈጻሚ የሚሆነው ምጣኔ ስንት ይሆናል? 0% ይሆናል ማለት ነው። በዚህ ሰው ላይ ምን አይጣልም? ግብር አይጣልም። ምንም አይነት ግብር አይጣልም። ስለዚህ ቀጠል ብለን ደግሞ ከ601 እስከ 1650 ብር የሚደርስ አይነት ግብር ሲሆን ምን ይሆናል ማለት ነው? 10% ግብር ይጣልበታል ማለት ነው። ስለዚህ የዚህ 10% ተቀናሹ ስንት ይሆናል? 60 ብር ይሆናል ማለት ነው። ከዛ ቀጥለን ሶስተኛ ደረጃ ላይ ከ1651 ጀምሮ እስከ 3200 ስንደርስ የዚህን 15% ተቀናሽ ማድረግ ይኖርብናል ማለት ነው። ስለዚህ ቤተሰቦቻችን ሰራተኛ ሲቀጥሩ በምን ያህል ብር ቀረጥ መክፈል እንዳለባቸው ወደ ገቢዎች ቢሮ ሄደው የራሳቸውን የሰራተኞቻቸውን ደሞዝ መጠን ጠቅሰው ሂሳቡን እዛው ማሰራት ይችላሉ ማለት ነው። እዚህ ጋር የምናስቀምጠው መረጃ የተዛባ እንዳይሆንና እኛ በምንሰጣቸው የተሳሳተ calculation ውስጥ እንዳይገቡ እዚህ ጋር ያለው እስከ ስለሚል ማለት ነው። ከእስከ ከተባለ የገንዘብ መጠኑ ልዩነት ሊፈጥር ይችላል ማለት ነው። እና ስለዚህ ከፍተኛ ተብሎ የተቀመጠው 35% ነው። እሱም ከ10,900 በላይ ተከፋይ ለሆነ 35% ያህል ተፈጻሚ የሚሆን የቀረጥ አይነት አለ ማለት ነው። እንግዲህ እነዚህን ሶስቱን ስንጠቅስ አንድ ድርጅት በዋናነት አንደኛ TOT ሊመርጥ ይችላል። TOT መርጦ ሰራተኞች ሊኖሩት ይችላሉ። ስለዚህ የ TOT ውን ጠቅሰናል። እዚህ ጋር ደግሞ የሰራተኞቹን የግብር መጠን በምን አይነት ሁኔታ ማስላት እንዳለበት ለመጥቀስ ሞክረናል ማለት ነው። VAT registered ም ከሆነ ልክ እንደዚሁ ሊሆን ይችላል። ሌሎች አይነት ታክሶች የሉም እያልን አይደለም። ተጨማሪ ከዚህ ውጪ ኤክሳይዝ ታክስ የምንላቸውም ይኖራሉ። እነዚህንም በመጠን ጠቅሶ አስቀምጧቸዋል። ኤክሳይዝ ታክስ ተብሎ ለሚቀረጥ ቀረጥ list ተደርገው የተቀመጡ አሉ። እነዚህ ደግሞ ምንድናቸው? በኤክሳይዝ ታክስ አዋጅ ቁጥር 1186 በ2012 ከዚህ በታች የተዘረዘሩ የንግድ ስራ ዘርፎች እቃዎች ሀገር ውስጥ በፋብሪካ በሚመረቱበት ጊዜና ከውጭ ሲገቡ ወይ ደግሞ ጉምሩክ ላይ ታክስ ይመለከታቸዋል ይላል። እነዚህ እነማን ናቸው ከተባለ ለምሳሌ ስብና ዘይት፣ ከስኳር የተገኙ ጣፋጭ ምግቦች፣ ቸኮሌት፣ ካካዋ የሌለባቸው የምግብ ዝግጅቶች፣ ዱቄት፣ ለስላሳ መጠጦች፣ አልኮል አልባ መጠጦች፣ አልኮል መጠጦችና ርችቶች፣ የፕላስቲክ ከረጢቶች፣ ከላስቲክ የተሰሩ የተሽከርካሪ ጎማዎች፣ ንጹህ አልኮሎች፣ ትንባሆና የትንባሆ ውጤቶች እዚህ ጋር እንደተጠቀሱት እና ሌሎች የመሳሰሉ ኤክሳይዝ ውስጥ የሚካተቱ የታክስ አይነቶች አሉ ማለት ነው። ስለዚህ እነዚህንም ለሚያመርት ወይ ደግሞ ከውጭ ለሚያስገባ የተቀመጠ ግልጽ የሆነ መረጃ ስላለ ይህንንም መረጃ ቀጥታ ከገቢዎች ቢሮ ሄደው እነሱ ከሚሰሩት፣ አምራች ከሆኑ የሚያመርቱትን፣ የሚያስገቡ ወይ ደግሞ importer ከሆኑ ደግሞ import የሚያደርጉትን ምርት በመጥቀስ እነሱ ላይ የሚደርሰውን የቀረጥ አይነት ወይ ደግሞ የቀረጥ መጠን ማወቅ ይኖርባቸዋል ብለን እናስባለን ማለት ነው። እና ሌሎችም ከዚህ ጋር ተያይዞ ከቀረጥ ጋር የተያያዙ መረጃዎች ይኖራሉ። በዋናነት ግን ለዛሬ አዘጋጅተን የመጣነው አንደኛ TOT ነው፣ ሁለተኛ ቫት ነው፣ ሶስተኛ የሰራተኛ ግብር ነው፣ አራተኛ ኤክሳይዝ ታክስ የሚለውን ነገር ለቤተሰቦቻችን ለመግለጽ ነው እና እኚህን ይመስላሉ ማለት ነው።
በትክክል እንግዲህ ዛሬ ያነሳናቸው ነጥቦች ወደ ንግዱ ዓለም ለመግባት የሚያስቡ ሰዎች አስፈላጊና እጅግ ጠቃሚ የሆኑ ነገሮች ናቸው። ሰዎች እንደነዚህ አይነት መረጃዎችን ሳያጣሩ፣ በደንብ ሳያረጋግጡ ወደ ንግዱ ዓለም መግባት የለባቸውም ብለን እናምናለን። ግን በዋነኝነት ይህንን ሀሳብ ዛሬ ይዘን ስንነሳ ማንን ለመጥቀም ነው?
በጣም ጥሩ። እንግዲህ ያው ዞረን ዞረን የምንጠቅሰው ቤተሰቦቻችንን ነው። እንግዲህ እኛን አምነው እኛን subscribe አድርገው መረጃዎቻችንን ለሚከታተሉ ቤተሰቦቻችን እነዚህን መረጃዎች ስናመጣ የግብር ጊዜ ላይ መሆናችንን በመገንዘብ ነው። ስለዚህ እንበልና አንድ ሰው ስራን እየሰራ የግብር ወቅቱን ጠብቆ ባይከፍል ቅጣት አለበት ማለት ነው። ሌላኛው ደግሞ መክፈል ብቻ አይደለም። አንዳንዴ አመታዊ ግብር expect ያደርጋል ሰው። አመታዊ ግብር ውስጥ ሳይደረስ እነዚህ TOT ና ቫቶች በየወሩ አሊያም ደግሞ በ3 ወር ሪፖርት መደረግ አለባቸው። ይህ ካልሆነ ምን ይሆናል ማለት ነው? ቅጣት እየተቀጣ ይሄዳል ማለት ነው። ስለዚህ የምንከፍለውን የቀረጥ መጠን እንዳለ ሆኖ ሌሎች ቅጣቶችን እየደመርን በራሳችን ላይ እንሄዳለን ማለት ነው። ስለዚህ በቅጣት እንጥቀስ ከተባለ ቫትም TOT ም በጊዜው ካላሳወቅን ምን ይሆናል ማለት ነው? ቅጣት ውስጥ ይከተናል። Even ምንም አልሰራንም፣ አይ የቆረጥነው ደረሰኝ የለም፣ ስለዚህ ሄጄ ሪፖርት ማደርገው ነገር የለም ብሎ መቅረቱላ አይቻልም። ምንድነው? በተቀመጠው ሕግ መሰረት ዜሮ ሪፖርት የሚባል አለ። እኔ ምንም አልሰራውም ይኸው ደረሰኙ ብለሽ ይዘሽ ሄደሽ ደረሰኝሽን ማሳየት፣ TOT ም ከሆነ ቫትም ከሆነ ማለት ነው። ስለዚህ ማሳወቅ ሲባል የተሸጠን ብቻ አይደለም የምናሳውቀው፣ አልተሸጠም የሚለውንም ማሳወቅ ይኖርብናል ማለት ነው። ምክንያቱም የተቀመጠ ሕግ ስለሆነ ይህም ባያደርጉ ቅጣት ውስጥ ይገባሉ። ይሄ ደግሞ ለድርጅት ወይ ደግሞ እኛ ቤተሰቦቻችን ብለን ለምናቀርብላቸው ተገቢ ነው ብለን አናምንም። ሲቀጥል መጥቀስ የምፈልገው የሰራተኛ ግብር የሚባለውን ነው። ብዙዎቻችን ምን አይነት ስህተት እንሰራለን? ድርጅት ይዘን ሰራተኛ የለንም እንላለን። ይህም የሚሆነው ለምንድን ነው? ከሰራተኛ ግብሯ ለማምለጥ ነው። ነገር ግን በተቀመጠው ሕግ መሰረት አንድ ድርጅት ሰራተኞችን ቀጥሮ ሰራተኛ የለኝም በማለት የስራ ግብር ብቻ እየከፈለ ያልፋል። ይህ ወንጀል ነው። ምን አይነት ወንጀል ነው የሚሆነው? አንድ ድርጅት ሰራተኛ ይዞ ሰራተኛ የለኝም ብሎ ሪፖርት ሲያደርግ የሚፈርመው ቃለ መሃላ አለ። አሁን የመጣው ማለት ነው። አሁን ባለው አዋጅ መሰረት የለኝም ብሎ ይፈርማል። ስለዚህ ያንን ፍርሚያ ይወስዳሉ። ድርጅቱን ድንገቴ በሆነ ወቅት check ያደርጉታል። ስለዚህ እዛ ጋር check ሲያደርጉ ሰራተኛ ከተገኘ 5 ዓመት ወደኋላ ሄዶ ግብር እንዲከፍል ይደረጋል ማለት ነው። ምናልባት እንግዲህ ያ ሰራተኛ የተቀጠረው አንድ ወር ወይ ደግሞ 2 ወር ባልሞላ ጊዜ ውስጥ ሊሆን ይችላል። በቅጥሩ መሰረት ሲኬድ የሙከራ ቅጥር ተብሎ ለ3 ወር ያህል አንድ ድርጅት ጊዜ መውሰድ ይችላል በቀጠራቸው ሰራተኞች ላይ። ነገር ግን ከዛ ሲያልፍ ደግሞ ምን ይሆናል ማለት ነው? ወደ ቋሚነት ሰራተኞቹን ማስገባት ይኖርበታል። ይህን ሳያደርግ ሲገኝ ነው እንግዲህ 5 ዓመት ወደኋላ ሄዶ የሚቀጣው ማለት ነው። እና ምንም ሰራተኛ የለኝም ከሚለው እኔ ጊዜያዊ ሰራተኞች ናቸው ያሉኝ ወይ ደግሞ ኮንትራት ሰራተኛ ነው ያለኝ እናም የመሳሰሉትን የአቀጣጠር ዘዴ ተጠቅሞ መግለጹ ጥሩ ይሆናል ማለት ነው። አንድ ሰው VAT registered ሲሆን ማወቅ ያለበት ነገር ምንድን ነው ከተባለ TOT ም ላይ ብትሄጂ ማወቅ ያለብሽ ነገሮች አሉ። አንደኛ የ accounting እውቀት ሊኖርሽ ይገባል።
የ accounting እውቀት አንቺ ከሌለሽ ድርጅትሽ ውስጥ የ accounting ባለሙያ መቅጠሩ በጣም የሚመከር ነው። ለምን ቢባል ሂሳቦች ይሰራሉ። የሚሰራው ሂሳብ የሚሰላበትን ስሌት በ accounting ባለሙያ ነው በደንብ dig out ተደርጎ ሊሰራ የሚችለው ማለት ነው። እና የ accounting እውቀት ወይ አንቺ ሊኖርሽ ይገባል ወይ ደግሞ accounting እውቀት ያለውን professional መቅጠር በጣም መልካም ይሆናል ማለት ነው። መቅጠር ባንችል እንኳን እንደ side ወይ ደግሞ እንደ ተጨማሪ ስራ የ accounting ባለሙያዎች ጋር share ማድረግ ይኖርብናል ማለት ነው። በሁለተኛ ደረጃ ደግሞ ሪፖርት የሚደረግበትን ጊዜ ማወቅ ግድ ነው። ቶሎ ሪፖርታችንን ካላሳወቅን አደገኛ ነው የሚሆነው፣ ቅጣት አለው። በተለይ በተለይ cash register ወረቀት ተቀብለን ወይ ደግሞ cash register ወስጃለሁ ብለን ፈርመን ከዛ እኛ cash register ኡን እየተጠቀምን አይደለም ብለን ደግሞ ብንቀመጥ ሌላ risk ይዞ ይመጣል ማለት ነው። ስለዚህ አንደኛ accounting እውቀት ያስፈልጋል። ሁለተኛ ደግሞ ማሳወቂያ ጊዜያቸውን ጠብቀው ማሳወቅ ይኖርባቸዋል። በሶስተኛ ደረጃ የ cash register ኣቸውን መቀበላቸውን አረጋግጠው ከፈረሙ እዛ ላይ የሚያስፈልገውን መሰረታዊ የሆነ ነገር እያደረጉ መቀጠል ይኖርባቸዋል። በተቻላቸው መጠን ከገቢዎች ጋር ያላቸውን ንክኪ ጥሩ ማድረግ አለባቸው ብለን ነው የምናስበው። ጥሩ መረጃ ሊኖራቸው ይገባል። አንዳንድ ድርጅቶች እንደውም በጣም ደስ በሚል ሁኔታ የጉዳይ አስፈጻሚ ይኖራቸዋል። ስለዚህ ያ የጉዳይ አስፈጻሚ ይህንን ጉዳይ ይህንንና ይህንን የመሳሰሉ ጉዳዮች በደንብ ይከታተልላቸዋል ማለት ነው። ይሄም የሚበረታታ ነው። ስለዚህ ይህም በዚህ መልኩ ካልን ቅድም ልገልጽልሽ ሞክሬ ነበር። Specially በምሳሌ ብንገልጽ ብለን አውርተናል። TOT ዋንና እንትኗን ብቻ፣ ቫቷን ብቻ፣ TOT ዋንና ቫቷን ብቻ እንዴት ነው ሂሳቡን ምንሰራ የሚለውን ለመግለጽ ሞክረናል። እና በጣም ግልጽ ለማድረግ ቫትንና TOT ን በምሳሌ እንግለጽ። እሺ፣ እንበልና አንድ ድርጅት ምን ያደርጋል? የሆነ የሚሸጠውን ምርት በ5,000 ብር ይገዛል። ከዛ በ7,000 ብር መልሶ ይሸጠዋል። እያወራን ያለነው ስለምንድን ነው? ስለ ቫት። እሺ፣ ስለዚህ output ላይ ይሄ ሰው ሲሸጥ በስንት ነው የሸጠው? በ7,000 ብር ነው የሸጠው። ስለዚህ 7,000 ሲባዛ በ2% እናደርገዋለን። ይህ ምንድን ነው? Product ስለሆነ፣ product ምርት ላይ ስለሆነ ማለት ነው። ስለዚህ ስንት መጣ ማለት ነው? 140 ብር ይመጣል ማለት ነው። ያ ማለት የ7,000 ብር 2%። ይሄንን እንይዛለን። ከዛ ደግሞ ይህ ድርጅት ይህንን ምርት 7,000 ብር ከመሸጡ በፊት ነጋዴ ነው፣ business make እያደረገ ነው። በ5,000 ብር ነው የገዛው። በ5,000 ብር ሲገዛ የ5,000 ብር 2% ስንት ይሆናል? 100 ብር ይሆናል ማለት ነው። ስለዚህ በቫት ህግ ምን ይሆናል? Output minus input ይሆንና ስንት ይሆናል? 140 ብር ሲቀነስ 100 ብር እኩል ይሆናል 40 ብር። ስለዚህ ከዚህ ሽያጭ ይህ ድርጅት ለመንግስት 40 ብር ማሳወቅ አለበት። ግልጽ ነኝ አይደል? 40 ብሯን ማሳወቅ አለበት ማለት ነው። ስለዚህ ይሄ output minus input አድርገን 40 ብሯን ለመንግስት እናሳውቃለን ማለት ነው። ስለዚህ ወደ TOT ስንሄድ ደግሞ TOT ጋር ያለው ነገር አንዴ ሽያጭ ፈጸምን፣ ከዛ ደግሞ የፈጸምነው ሽያጭ የተቆረጠበት የገንዘብ መጠን አለ እንበልና አንድ ድርጅት አሁን እዛው የወሰድነው ምሳሌ ስንወስድ የሆነን ምርት በ5,000 ብር ገዛ ማለት ነው። በ5,000 ብር ገዝቶ በ7,000 ብር ሸጠ። ስለዚህ output turnover tax ወይ ደግሞ TOT ስንት ይሆናል? የሸጠበት ዋጋ ሲባዛ በስንት ነው? በ2% ይሆናል ማለት ነው። ያ ማለት ስንት ነው? 140 ብር ነው ማለት ነው። ከዛ ይህንን ልክ ቫቱ ላይ እንደሰራነው input ኡን 5,000 ስለገዛን 5,000 ብር ሲባዛ በ2% እኩል ይሆናል የዚህን ያህል ብለን ልንቀንስ አንችልም። ሂሳባችን የሚያቆመው የቱ ጋ ነው? የሸጥንበት ነው የሚቆመው። የገዛንበት ብለን ተቀናሽ ማድረግ አንችልም ማለት ነው። ልዩነቱ ይሄ ነው። ስለዚህ ይህ ሰው ለመንግስት ስንት ያሳውቃል ማለት ነው? 140 ብሯን ያሳውቃል ማለት ነው። ብዙ ጊዜ እንግዲህ ይህንን ሂሳብ ተከትለው ብዙ ድርጅቶች TOT ንና VAT registration ን ያመጣጥኑና ወደ ቫቱ ያለው advantage ያደላባቸዋል። ስለዚህ ቫት ለመቀላቀል ይወስናሉ ማለት ነው። ነገር ግን አንድ ሰው ከ TOT ወደ ቫት ለመግባት መስፈርት አለው። መስፈርቱ minimum በፈቃደኝነትና በግዴታ ተብሎ የተቀመጡ መስፈርቶች ናቸው ያሉት። በፈቃደኝነት እኔ ቫት መመዝገብ እፈልጋለሁ ካልሽ ቢያንስ ከ1 ሚሊየን ብር እስከ 2 ሚሊዮን ብር ሽያጭ ሊኖርሽ ይገባል ማለት ነው። ካልሆነ ቫት በፈቃደኝነትም መቀላቀል አትችይም። ያ ማለት TOT እየተጠቀምሽ ትቀጥያለሽ ማለት ነው። ሁለተኛው የግዴታ የተባለው ከ2 ሚሊዮን ብር በላይ ሽያጭ ካለሽ ተወደደም ተጠላም ወደ ቫት ትቀላቀያለሽ ማለት ነው። ስለዚህ ያሉት መረጃዎች ይህንን ይመስላሉ። ከዚህ በበለጠ ሰፋ ያለ ማብራሪያ ያልገባቸው ነገር ካለ በ comment box ላይ ሀሳባቸውን፣ ጥያቄያቸውን ማስቀመጥ ይችላሉ ማለት ነው። እንግዲህ አሁን የጠቀስኩት የቀን ሽያጭ ሳይሆን የወር ሽያጭ መሆኑን በዚሁ ለማመልከት እወዳለሁ። ያ ማለት እንግዲህ ከ1 ሚሊዮን እስከ 2 ሚሊዮን ብር ወራዊ ሽያጭ ካለ ምን ይሆናል? ፈቃደኛ ይሆናል። ከ2 ሚሊዮን ብር በላይ ሲሆን ግዴታ ይሆናል ማለት ነው ወራዊ ሽያጫቸው። ይሄ ለቫት ነው። ስለዚህ ማጠቃለል እንችላለን።
በጣም ጥሩ። እንግዲህ እስካሁን የሰጠን መረጃ በጣም ጥሩ ነበረ። ወደ አዲስ ቢዝነስ መግባት የሚያስቡ ሰዎችም ጥሩ የሆነ ግንዛቤ እንደሚያገኙበት እናምናለን። ለነበረን ጊዜ መስቀሌ በጣም አድርገን እናመሰግናለን።
እሺ፣ እኔም ከልብ አመሰግናለሁ።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ውድ የትርታ ሪቪው ቤተሰቦች፣ ፕሮግራሙን በመምራት አብረናችሁ እስካሁን ድረስ ቆይታ ያደረግነው ባልደረባዬ መስቀሌ ጎበናና እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። ቴክኒኩን በመቆጣጠር ደግሞ ኤርሚያስ ከኛ ጋር ነበረ። በቀጣይ በተለያዩ ሀሳቦች እስከምንገናኝ ደግሞ ቸር ቆዩ።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።